ዜማዬ አሁንም በአቤኒ ናፍቆት እየተሰቃየ ትገኛለች። አቤንም በልክ እንደዛው በዜማዬ ናፍቆት እንግዲህ እየተሰቃየ ይገኛል። በዚህ በኩል ደግሞ የዜማዬ እህት አቤንን እያስጨነቀችው ትገኛለች። አሁን ካልተገኘች እኔ እናንተ ይለይልናል አልፋታህም በማለት እንግዲህ ለፖሊስ ነው የማመለክተው፣ ለፖሊስ ተናግሬ አስይዛለሁ እያለች እንግዲህ የዜማ እህት አቤንን እያስጨነቀችው ትገኛለች። ዜማዬን ያገታት ግን የማይጠበቅ ነገር ሊሆንም የማይችል ሊሆንም የማይገባ ሰው ነው ያገታት። እንግዲህ እድልና ያዳ ሆነው ተገኝተዋል። አሁን ላይ ያዳ እንግዲህ የአቤኒ የልብ ጓደኛ ነው ብለን እያውየን ነው። በእርግጥ በዚህ ዘመን በጣም ከባድ ላይ ነው። ምክንያቱም በዚህ ዘመን ጓደኛም አይደለም ጓደኛ እህትም ወንድም ቤተሰብ የማይታመንበት ሰዓት ላይ ነው ያለ ነውና ያዳ ካቢኔ ጋር እያስመሰለ ለመፈለግ እየጣረ ይገኛል። ነገር ግን ከእድል ጋር ተስማምተው ያገቷት ያዳና እድል ናቸው። ቢሆንም ግን እድልና ያዳ ካቤኒ ጎን ሆነው እሷን ለማፈላለግ ካቤኒን እያስመሰሉ ይገኛሉ። ቢሆንም ዜማዬን አሁን አስሮ እያሰቃያት ያለው ያዳ ነው። ናቲንም እስከ ወዲያኛው ሸኝቶታል። አይደለም እሱ የተቀበረበት ቦታ እንኳ እንዳይገኝ አድርጎ ነው እንግዲህ ናቲን ያሰናበተው። ቆይ ናቲ መሰናበት ወይም ደግሞ መወገድ አልነበረበትም። ናቲ ያስፈልጋል። ያው ታውቃላችሁ ዲራማም እንግዲህ ቢሆንም ያለ አይደለ ክፉ ሰውም ሲኖር ያደምቃል እኮ። እና ናቲና አቤኒ ዜማዬን ለማግኘት ግብ ግብ ሲገጥሙ ማየት እንፈልጋለን። ማን ያሸነፈው? ያሸነፈ ሲወስዳት ማየት እንፈልግ ነበረ ማለት ነው። ነገር ግን አሁን እዚህ ነገሩን አበላሽተውታል ያዳና እድል ማለት ነው። ሁለታቸው ነገሩን አበላሽተውት ይገኛሉ ማለት ነው። ዜማዬ አሁን መፈታት ነበረባት፣ ነገር ግን አልተፈታችም ማለት ነው። እና ለምንድን ነው ያልተፈታችው? በዛ ላይ ደግሞ ያገታት ሰው በግልጽ መውጣት አለበት። ኢዛና እንግዲህ ይዘው ሲያስጨንቁት ነበረ። እኔ ያለችበትን አውቃለሁ፣ ግን ደግሞ እርግጠኛ አይደለሁም። ስለዚህ ናቲ ነው ያገታት። ናቲ ከዛ ዜማዬ ከጠፋችበት ቀን ጀምሮ እሱ ትክክል አይደለም፣ በዛ ላይ ደግሞ እየተገናኘን አይደለም እና ዜማዬን እንግዲህ ምናልባት እሱ አግቷት ከሆነ ብዬ ሂጄ የነበረው ቤቱ ቢሆንም ግን እሱ በሩን ቆልፎ ከጠፋ ሰንብቷል በማለት እንግዲህ ለያዳና ለአቤኒ ነግሯቸዋል። ከዛም በኋላ ግን አቤኒ ተስፋ በመቁረጥ እሷን ለመፈለግ ሲሄድ እንግዲህ ያዳም አብሮት ካቢኒ ጋር ሲከተለው በመሀል ኢዛና አምልጧቸዋል። ያኔ ታዲያ እዚህ እንግዲህ ሀቀኛው ማን ነው? እድል ናት ወይስ ያዳ ወይስ ኢዛና? ብቻ ሁሎችም እያስመሰሉ ነው ያሉት እንጂ ትክክለኛ ጓደኛ ማን ነው፣ የትኛው ነው ያገታት የሚለው ድብልቅልቅ አድርገውታል። ለተመልካች ግልጽ ማድረግ አለባቸው ነበረ። ያገታትን ሰው በግልጽ ማሳየት አለባቸው። ፊታቸው መሸፈን የለበትም። ያገታት ሰው እንደገና ደግሞ ልብሳቸውን እንኳ አይቀይሩም እንዴ? እኔ እኮ ግራ ገባኝ። ያገታት ሰው ሴቷም ሆነ ወንዱ ልብሳቸውን እንኳ አይቀይሩም እንዴ? እንደገና ፊታቸውን ተሸፋፍነው። ስለዚህ ፍትህ ፍትህ ማለት አለብን። ፍትህ ለዜማ፣ ዜማ የመለቀቅ አለባት፣ መሰቃየት የለባትም። ይበቃታል ከዚህ በላይ ማለት ነው። መገናኘት አለባቸው እንዴ አቤንና ዜማዬ መገናኘት አለባቸው። ስለዚህ የናቲም ነገር መውጣት አለበት። ናቲ እንግዲህ ከዛን ቀን ጀምሮ ዜማ የጠፋች ከተባለበት ጀምሮ አይተነው አናውቅም፣ ጠፍቷል። በእርግጥ እንግዲህ ያስወግደነዋል እያሉ ይገኛሉ። መወገድ የለበትም። እንደዚሁ እንዳለ ድራማው መቀጠል አለበት እንጂ ዝብልቅልቅልቅ ማድረግ የለባቸውም። አሁን እያደባለቁት ይገኛሉ። ተመልካችም ተቀይሟል ማለት ነው። ምን አይነት ነው የምታሳዩን ነገር? እና ዜማ ካልተለቀቀች ድራማውን አናይም እያሉ ይገኛሉ። በእርግጥ በጣም ጭቅጭቅ በዛበት። ምክንያቱም ሁል ጊዜ ማለቃቀስ ብቻ፣ እኔ ዜማዬን ትቼ ዜማዬን ሳላገኝ መኖር አልችልም ብቻ ይላል አቤኒ። ምንም የሚያደርገው ነገር የለም። Okay ለፖሊስ አያመለክትም እንዴ? ለፖሊስ ማመልከት አለበት። መቼም አንድ ሰው ጠፍቶ ዝም ብሎ አይቀመጥም። ሰው 24 ሰዓት አይደለም 24 ሰዓት ቆየች እንግዲህ ሳምንት ሊሆናት ነው።
ዜማዬ ከታገተች፣ ስለዚህ ለፖሊስ አመልክቶ ፖሊሶችም ደግሞ የእነሱ የቻሉትን ነገር አድርገው ዜማዬ እንድትለቀቅ ማድረግ አለባቸው እንጂ ሁል ጊዜ ጭቅጭቅ፣ ሁል ጊዜ ማለቃቀስ እንዴ ያዳም እንደዛው ትገኛለች ብቻ እያለ እውነቱን ሊደርሱበት አልቻሉም። አንደኛቸው እንኳን ፍንጭ ማምጣት አለባቸው። ኖሃ የዳሞ ዛሬ የለችም ማለት ነው። እንግዲህ ለደቂቃውም አጠር ያለ ደቂቃ ነበረ። ለደቂቃው በጣም ይቅርታ በዝናብ ምክንያት መቅረጽ ስላልቻልን ነው እያሉ ነው። እንግዲህ ኢትዮጵያ ላይ አሁን ክረምትም ስለነበረ ለመቅረጽ ስላልተመቻቸው ነው። በቀጣይ ክፍል ግን በቀጣይ ክፍል 36 ዜማዬ ትገኛለች። አቤልና ዜማዬ ይገናኛሉ። በክፍል 36 እርግጠኛ ነኝ ዜማዬ ትገኛለች ማለት ነው። እንግዲህ እናስወግዳትም እያሉ ይገኛሉ። ቢሆንም ደግሞ ዜማዬ ለእኛ ለመወጫጫ ድልድያችንን፣ ስለዚህ ዜማዬ መኖር አለባት እያሉም ይገኛሉ። እንግዲህ መጨረሻ አካባቢ ልጁን ማስወገድ አለብን እያሉ ነው። አቤኒን እንዳይሆን ብዬ ፈራው ማለት ነው። አቤኒ ምን አጠፋ? ዝም ብሎ ማስወገድ ምን አይነት ጉር ነው? ማስወገድ ብቻ ምንድን ነው? ማስወገድ ማስወገድ ሰው መግደል እንደዚህ ቀላል አደረጉት እንዴ? እንዴ ምን ስላጠፋ? አንድ ሰው እኮ ጥፋት ሲኖረው ነው መቼም ቅጣት ይቀጣ የሚባለው እንጂ ያለ ጥፋት ምንም አይነት ቅጣት አይቀጣም። ስላፈቀረ አቤኒ ሚና ያደርግ ብለው ነው መወገድ አለበት እያሉ የሚያወሩት። የዜማ እህትም ደግሞ አቤኒ መጨረሻ አካባቢ ካንተ ጋር ነው የታየችው እያለች ነው። ከሱ ጋር አልታየችም። ለመጨረሻ ጊዜ ገና ለመገናኘት ቀጠሮ ላይ ስለነበሩ ገና ለመገናኘት መንገድ ላይ ያኔ እንዳለች ነው እንግዲህ እገታው የተፈጸመው። ስለዚህ ከአቤኒ ጋር ለመጨረሻ ጊዜ አልታየችም። ዜማዬ ስልክ ተደዋወለች እንጂ ገና አልተገናኘችም። በእርግጥ ያው እንግዲህ የሰው ልጅ እገታ ሲያጋጥመው መጨረሻ ላይ ከማን ጋር ነበር የተደዋወለው ብሎ ያው ስልክ check መደረጉ አይቀርም። ቢሆንም ግን እሱም ያውቀው ነገር የለም። አቤንም እስካሁን ድረስ ዜማ ያለችው ከናቲ ጋር ነው። ስለዚህ ምንም ነገር ሳላደርግ እኔ ዜማዬን ማጣት አልፈልግም። ስለዚህ የገባበት ገብቼ ዜማዬን ማግኘት አለብኝ እያለ ይገኛል። እና እንግዲህ ሁላችንም በ comment እንግዲህ ዜማዬ ይበቃታል፣ መለቀቅ አለባት እያልን comment ላይ መኮመት አለብን። ለምን ዜማዬ ከዚህ በላይ መታገት የለባትም። እንግዲህ ሲንዛዛም በጣም ያስጠላል ማለት ነውና በእርግጥ እነሱ እንግዲህ ያው ድራማውን ረዘም እንዲልላቸው ስለፈለጉ ነው እንደዚህ ዜማዬን ቶሎ የማያሳዩን። እና ቢሆንም ግን ከዚህ በላይ ዜማዬ ትለቀቅና ከዛ ደግሞ የሚቀጥለው ይቀጥላል እንጂ ታግታ እስከዛሬ ድረስ መቀመጥ የለባትም። ለማንኛውም ፍትህ ለዜማዬ ማለታችሁን አትርሱ። ቪዲዮውን ስትጀምሩትም like ማድረጋችሁን አትርሱ። ዜማዬ ከዚህ በላይ መሰቃየት የለባትም፣ መለቀቅ አለባት። እንዴ ምን አንዳች የሚያክል ቢላ እዛ አጠገቡ አስቀምጦ እኮ ያስፈራራታል።